በአዲስ አበባ በአዲስ ከተማ ክፍለ ከተማ ወረዳ 11 መስከረም 11 2015 ዓ.ም ላይ ከምሽቱ 3 ሰዓት ገደማ አንድ ሌባ ከአንዲት ሴት ሞባይል መንትፎ ይሮጣል። ፖሊሶች እንደሚሉት ከብዙ ልፋትና እልህ አስጨራሽ ክትትል በኋላ ይህ ሌባ በፖሊስ ቁጥጥር ስር ይውላል። ሌባው ተይዞ ሲጣራ ለካ የሰረቃት ሴት ሚስቱ ናት። ከሚስቱ ነው ሰርቆ ሄዶ ሞባይሉ። ይህ ሌባ ምን ያህል ቢጦዝ ነው አብሮ የሚተኛውን ሴት ገላ እንዲት መለየት ያቅተዋል? ኧረ brother፣ ከምሽቱ 3 ሰዓት እኮ ነው ያልሽው እንዴ! እንዴት በጨለማ ይለያታል? የፈለገ ይሁን የፈለገ ቢሆን ማለት ነው፣ አብሮ የሚተኛህን ገላ፣ አብራህ የምተኛትን ሴት አይደለም በጨለማ ውስጥ በጉም ውስጥ ራሱ ብትሆን አለያትም? እኔ ለያት ነበር፣ እኔ ብትሆን ማለት ነው። የለችም እንጂ ብትኖረኝ ለያት ነበር። የፖሊሶች ማሽቃበጥ ነው እንጂ ይሄ ስራ family business ይባላል። ከቤት ወደ ቤት ነው። ከአንድ ቤት አልወጣም። በዛሬ ቪዲዮአችን ላይ የጥንዶችን ማለትም የ couple ኦችን አዝናኝ፣ አስገራሚና ፈታ የሚያደርጉ ዜናዎችን ይዤላችሁ መጥቻለሁ። አብረን እናያለን። Brother የመኪና አደጋ ይደርስበትና ወደ ሆስፒታል ያቀናል። ዶክተሮችም የእንትና ቤተሰብ ብለው ሲጣሩ 17 17 ቆንጆ ቆንጆ ቸከሶች አቤት ይሉልሃል። ለካ ሲጣራ ነገርየው brother በአንድ አይነት ሰዓት በተለያየ ቦታ 17 ቺኮች ነበሩት። አስገራሚው ነገር 17ቱ አንዱ አንዷን አታውቃትም። Brother አራርቆ መውለድ ማነው አራርቆ ማፍቀር የሚለው መርህ እየተከተለች ነው። እንደ አውሮፓውያን አቆጣጠር በ2018 ዓመተ ምህረት ይህ የምታዩት ደደብ YouTuber ከዚች ከመሰለች ቆንጅዬ chicks ጋር ይለያያል። የተለያያችሁበት ምክንያት ምንድነው ተብሎ ሲጠየቅ አብዛኛው ሰዓቴን Call of Duty የተባለውን game በመጫወት ለማሳለፍ እንደሆነ ይናገራል። ይሄ ደደብ ማን ነው? ይሄ YouTuber እችን የመሰለች ቆንጆ በ game መቀየር ጤናማነት ነው ትላላችሁ? አስገራሚው ነገር ይህቺ ሴት በአንድ ወቅት World Sexiest Weather Girl በመባል ወይም የዓለም ማለት ነው የዓለም ቆንጅየዋ የአየር ንብረት ዘጋቢ ተብላ ማዕረግ ነበራት በአንድ ወቅት። አልዋሻችሁም፣ የእሷን የአየር ንብረት ዘገባ እያንዳንዱን አይቼዋለሁ። የምትለብሰው ልብስ አባት ቶ ብቻ በእሷ ምክንያት ነው የአየር ዘገባ ፕሮግራም የወደኩት። በቃ እጠብቃለሁ ዜናው አልቆ ምናምን፣ ቢዝነስ ተዘግቦ ምናምን፣ ስፖርት ተዘግቦ ምናምን የአየር ንብረት ሲደርስ ነው በቃ ደስ የሚለኝ በአጭሩ ማለት ነው። እቺ ሴት አዲስ አበባ ዛሬ minus 100 ዲግሪ ነው አየር ንብረቷ፣ በጣም ቀዝቃዛ ነው እያለች አንተ እሷን እያየ ማለት ነው ይሞቅሃል፣ ያለባሃል። እና እችን ልጅ ነው በ game የቀየረ። እንደ አውሮፓውያን አቆጣጠር በ1985 ዓመተ ምህረት አንድ በኮካኮላ ፋብሪካ ውስጥ የሚሰራ ሰራተኛ ከስራ ገበታው ይባረራል። ይህ ሰራተኛ ከስራ የተባረረበት ምክንያት በፔፕሲ ድርጅት ውስጥ ከምትሰራው ፍቅረኛው ጋር ቀለበት በማሰሩ ነው። እና ምን ችግር አለው? ደርቢ ናቸው ማለት ደርቢ ስለሆኑ ነው። ደርቢ ከሆንክ አይደለም ቀለበት ማሰር መጣቀስ አይቻልም። ኮካኮላ ድርጅት ይህን ምስኪን ሰራተኛ በማባረር ነው ለፔፕሲ ያለውን ጥላቻ ያሳየው። ዝሆኖች ቢጣሉ የሚጎዳው ሳሩ ነው የሚባለው ለዚህ ነው። እንደ አውሮፓውያን አቆጣጠር በ2017 ዓመተ ምህረት ሊንዳ ሊዊስ ቶሬሎ የተባለች ግለሰብ በካንሰር ምክንያት ህይወቷ ያልፋል። የዚህ ሴትዮ ልጅ የሆነው ማይክልም ሁሌ ወደ እናቱ መቃብር ሲሄድ በእናቱ መቃብር አካባቢ ከባድ የሽንት ሽታና አልፎ አልፎም በፌስታል የተቋጠረ ሰገራ ያገኛል።
ኧረ brother፣ አይነ ምድር ነው የሚባለው።
የዚህን ድርጊት ፈጻሚ ለማወቅም ማይክል በእናቱ መቃብር አካባቢ የድብቅ ካሜራዎችን ይተክላል። አንድ ግለሰብ ሁሌ ጧት ጧት እየመጣ በማይክል እናት በሆነችው በሊንዳ ሉዊዝ መቃብር ላይ ይጸዳዳል። በስተመጨረሻም ይህ ግለሰብ በመቃብር ላይ ሲጸዳዳ በቪዲዮ እይታ ውስጥ ይወድቃል። ፖሊስም ይህን ግለሰብ በቁጥጥር ስር አውሎ ሲያጣራ ይህ ግለሰብ ከ48 ዓመታት በፊት የማይክል እናትን ሊንዳ ሉዊዝን አግብቶ ለተወሰኑ ጊዜያት በትዳር ቆይቶ ነበር። ይህ ግለሰብ ለ48 ዓመታት በሊንዳ ሉዊዝ ላይ ቂም ይዞ በስተመጨረሻም ከሞተች በኋላ መቃብሩ ላይ ሲጸዳዳ ተገኝቷል። ለ48 ዓመታት ቂም መያዝ አይከብድም? ዓለም ጡዛለች። የማይሰማ ነገር የለም፣ የማይሰማ ዜና የለም። በተለይ እነዚህ ጥንዶችና couple ኦች አካባቢ የማይሰማ ጉድ የለም። እኛም ማውራታችንን እንቀጥላለን። እነዚህ የምታዩቸው መንታ ወንዶች አንዲትን ሴት ለሁለት አግብተው ነው የሚኖሩት። አዎ ሰምታችሁኛል። አንዲትን ሴት እነዚህ መንታዎች ለሁለት አግብተው ነው የሚኖሩት። እነዚህ መንታዎች እችን ሴት አግብተው መኖር ከጀመሩ 2 ዓመታትን አስቆጥረዋል። ነግራችኋለሁ እኮ የምንኖርበት ዓለም የጦዝ ዓለም ነው። በቃ ማትሰማውና ማታየው ጉድ የለም። ለማንኛውም ዜናውን እንቀጥል። ይህቺ ሴት መጀመሪያ ከአንድ ወንድ ጋር በፍቅር ትወድቃለች። ከዛም እየተገናኙ እየተገናኙ አብረው ይውላሉ። እንደ አጋጣሚ ሁለቱ መንቶች ይመታቱባትና ካፈቀረችው ልጅ ጋር የዋለች እየመሰላት ከዛኛው ጋር መዋል ትጀምራለች። ያኛውም ደግሞ አያውቅምና የዚችና የዛኛው ወንድምየውን ግንኙነት ስለማያውቅ አብሯት ይውላል። ከዛች ጋር ያን በፍቅር ጠብ ይልልሃል። የወደደችው ልጅ መንታ እንዳለው ከታወቀ በኋላ ነገርየው ረፍዷል። እሷም ከሁለቱም ፍቅር ይዟታል፣ ሁለቱም ከእሷ ፍቅር ይዟቸዋል። ስለዚህ ያላቸው አማራጭ አብሮ መኖር ነው። ነግራችኋለሁ እኮ የጦዝ ዓለም ነው። ወደ ቀጣዩ ዜና እናልፋለን። ይህ የምታዩት ግለሰብ አቡ አብደላህ ይባላል። 65 ዓመቱ ሲሆን በ43 ዓመታት ውስጥ 53 ሴቶችን አገብቷል። 53 ሚስቶችን አግብቷል። ለምን ይህ ሁላ ሴት እንዳገባ ሲጠየቅ ለስሜት መረጋጋት እንደሆነም ይናገራል። የመጀመሪያ ሚስቱን ያገባው በ20 ዓመቱ ሲሆን ያገባትም ሴት ከሱ በዕድሜ በ6 ዓመት ትበልጠው ነበር። አልረጋጋ ያለው ስሜቱ በ23 ዓመቱ ሁለተኛው ሚስት እንዲያገባ ያደርገዋል። እያለ እያለ አልረጋጋ ያለው የእሱ ስሜት በ43 ዓመታት ውስጥ 53 ሚስቶችን እንዲያገባ ያደርገዋል። አስገራሚው ነገር ይህ ግለሰብ 53ቱንም ሚስቶችን ሲያገባ በተለያየ ሰርግና ባህላዊ ስነስርዓቱን ጠብቆ ነበር ያገባቸው። ከዚህ ሰውዬ 53 ትዳር ውስጥ አጭሩ ትዳር ተብሎ የተወሰደው በአንድ ምሽት የተፋታው ትዳር አለ። አቡ አብደላህ በአሁኑ ሰዓት 65 ዓመቱ ሲሆን አንዲትን ሴት አግብቶ እየኖረ ይገኛል። ድጋሚ ሌላ ሚስት የማግባት እቅድ እንደሌለውም ተናግሯል።
ኧረ አንተ አይባልም brother፣ 65 ዓመታቸው እኮ ነው።
እሺ፣ ድጋሚ ሌላ ሚስት የማግባት እቅድ እንደሌላቸውም ተናግረዋል። እሳቸው ደሳለ ያደለው እዚህ 53 53 ሴቶችን ያገባል። እኔ ከተወለድኩ ጀምሮ ማለት ነው የማውቃቸው ሴቶች ቢቆጠሩ 53 አይሞሉ። ማዘርን ያዋለደቻት ነርስ አንድ ሁለት ሁለት ስገረዝ መቀስ ያቀበለችዋ ሴት። ሰው ግን በመቀስ ነው እንደሚገረዘው። በሀገረ ህንድ ባለቤቴ ያለኔ ፍቃድ ኩላሊቴን በማውጣት በ black market ወይም በጥቁር ገበያ ሽጦታል ስትል አንድ ሚስት ክስ መስርታለች። ድርጊቱ የተፈጸመው እንደ አውሮፓውያን አቆጣጠር በ2018 ሲሆን በወቅቱ ይህቺ ሴት የኩላሊት ጠጠሯን ለማስወገድ ወደ አንድ ሆስፒታል ታመራለች። ባለቤቷም ከሆስፒታሉ ሰራተኞች ጋር በመመሳጠር የዚችን ሴትዮ አንድ ኩላሊት በማውጣት በጥቁር ገበያ እንደሸጠው ይህች ሴትዮ ትናገራለች።
እነዚህ ጥንዶች አንድ ወንድና አንድ ሴት ልጅ በመውለድ በትዳር ለ12 ዓመታት የቆዩ ሲሆን ከ8 ወራት በፊት ቤተሰቡን ጥሎ ከሌላ ሴት ጋር መሄዱን በመግለጽ ተደራራቢ በደል እንደተፈጸመባት ትናገራለች።
እሺ፣ ኩላሊቱን ያውጣው፣ ማውጣቱን ያውጣው፣ እሺ ያውጣው እንበል። እንዴ ምን አለ ቆይ በ normal ገበያ ቢሸጠው፣ normal ገበያ ሄዶ ቢሸጠው፣ በ black market ጥቁር ገበያ ሄዶ ይሸጠዋል። ይሄ ለእሷ ያለውን ንቀት ያሳያል። ከ370 ሰዎች ጋር ሴክስ ወይም ግብረ ስጋ ግንኙነት አድርጌያለሁ። በ13 ዓመቴ ነው ድንግልናዬን ያጣሁት። በቀን ውስጥ ከፍቅረኛዬ ጋር ቢያንስ ከአምስት ጊዜ በላይ ሴክስ ወይም ግብረ ስጋ ግንኙነት እንፈጽማለን። እስከ 19 ዓመቴ ድረስ 40 40 ፍቅረኞች ነበሩኝ ትላለች እሷ። እኔ አይደለሁም። እኔማ 19 ዓመቴ የት ነበር? እዛ ሜዳ ኳስ እየተራገጥኩኝ ነበር።
ይህቺ የምታየው ሴትዮ በአንድ ወቅት ለአንድ ጋዜጣ በሰጠችው ቃለ መጠይቅ መሰረት ከ370 ወንዶች ጋር ሴክስ ወይም ግብረ ስጋ ግንኙነት እንደፈጸመች ትናገራለች። በ13 ዓመቴ ድንግልና አጥቻለሁ፣ በ14 ዓመቴ ደግሞ ልጅ ወልጃለሁ ስትል ትቀጥላለች። እቺ ሴትዮ ማን ነው? ይቺ ሴት የምን ሴትዮ ነው? እስከ 19 ዓመቴ ድረስ 40 ፍቅረኞች ነበሩኝ ስትል በኩራት ትናገራለች እሷ። አሁን የነገርኳችሁ ታሪክ ሁሉ ማለትም ከ370 በላይ ወንዶች ጋር ሴክስ መፈጸም፣ በ13 ዓመት ድንግልና ማጣት፣ በ14 ዓመት ልጅ መውለድ፣ በቀን ውስጥ ከአምስት ጊዜ በላይ ሴክስ ማድረግ፣ እንዲሁም በ19 ዓመቷ 40 ፍቅረኛ እንደነበሯት ይህ ሁሉ ታሪክ የዚህ ሴትዮ ማን ነው? የዚህ ሴት ታሪክ ነው። የምን ሴትዮ ነው? ባጭሩ ይቺ ሴት ሴቷ Blue Face በሏት። ያው እንደሚታወቀው Blue Face በአንድ ወቅት በአንድ ወር ውስጥ ብቻ በአንድ ዓመት ሳላቅም ብቻ ከ1000 በላይ ሴቶችን እንዳጫወተና ተናግሯል። እቺ ደግሞ በቃ ሴቷ Blue Face በሏት። Blue Face ቢያንስ famous እና ሀብታም ነው። ይቺ ሴትዮ ብር የላትም፣ famous አይደለችም። Famous እና ብር ሳይኖራት ነው 300 በላይ ወንዶችም ማለት ነው የረመረመችው። የረመረመችው ምን አይነት ቃል ነው እባክህ? ያው እንዳልኳችሁ ነው። በጥንዶች ወይም በ couple ኦች life ላይ የማይሰማ ጉድ የለም። ለዛሬ ግን እዚህ ጋር እንረምርመው። ማን ነው ለዛሬ እዚህ ጋር እናብቃ። በ couple ኦች ወይም በጥንዶች ዙሪያ ያጠነጠነው የዛሬ ፕሮግራማችን እዚህ ጋር ያበቃል። ይህ ቪዲዮ ከተመቻችሁ እንደተለመደው like፣ share፣ subscribe ማድረጉን እንዳይረሱ። ለዚህ ቻናል አዲስ ከሆኑ ከታች የሚመጣውን ቀይ ምልክት subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮአችን እስክንገናኝ ድረስ Blue Face ያይ ያይ። በአዲስ አበባ በአዲስ ከተማ ክፍለ ከተማ መስከረም 11 2015 ከምሽቱ 15 ሰዓት አካባቢ። አስገራሚው ነገር ይህች ሴት በአንድ ወቅት World sexiest waiter girl። ይህ ሰራተኛ ከስራ የተባረረበት ምክንያት በፔፕሲ ፋብሪካ ውስጥ የምትሰራውን ፍቅረኛዋን ይህ ሰራተኛ ከስራ የተባረረበት ምክንያት ፔፕሲ በሚባል ድርጅት ውስጥ የምትሰራውን
Brother፣ ከምሽቱ 3 ሰዓት እኮ ነው ያልከው፣ እንዴት በጨለማ ይለያታል? Bro፣ ከምሽቱ 3 ሰዓት እኮ ነው ያልከው፣ እንዴት በጨለማ ይለያታል? ቆይ ምን ችግር አለው? ቆይ ምንድን ነው ችግሩ? ቆይ ምን ችግር አለው?
እንደ አውሮፓውያን አቆጣጠር በ2017 ዓ.ም. ቶሬላ lives ቶሬላ ሊንዳ lives ቶሬሎ።
ኧረ brother፣ አይነ ምድር ነው የሚባለው፣ አይነ ምድር ነው የሚባለው bro።
እያለ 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 ይህ የማይረጋጋው የእሱ ስሜት በ43 ዓመታት ውስጥ
43 53 ሚስቶች
ባለቤቷን ከሆስፒታል ሰራተኞች ጋር በማበር የዚችን ሴትዮ አንድ ኩላሊት አውጥቶ በጥቁር ገበያ እንደሸጠው ትናገራለች ይህች ሴት። ባለቤቷም ከሆስፒታል ሰራተኞች ጋር በመመሳጠር የዚችን ሴትዮ አንድ ኩላሊት አውጥቶ በጥቁር market ወይም በ black market
ሸጠችው።
ጦዟል ዓለም ዓለም ጦዟል ጦዟል ዓለም።